ሰላም፣ እንዴት ናችሁ? አንዲት እህታችን እዚህ ዱባይ ላይ ቁጭ ብላ እንግዲህ ለስራ በመጣችበት ለስራ እንግዲህ መታ በእስልምና እምነት ተከታዮች ልዩ ቦታ የሚሰጡትን ቁርአናቸውን የጴንጤ መዝሙር እየዘመረች፣ እያቀፈች፣ እንደዚህ እያሳየች ምናምን፣ ይሄ ምን አይነት ተግባር ነው? አልገባንም። እኔ እንደ ራሴ ግራ ተጋብቻለሁ። ጤነኛ ናት እንዲህ እስከምል ድረስ። አንደኛ የእስልምና እምነት ስቧት ከሆነ ህጉን ትከተል። በቃ ግዴታ የእነሱን ህግ መከተል አለባት። ለምንድን ነው እንደዚህ ያደረገችው የሚል ጥያቄ ፈጥሮብኛል። እና እህቶቼ የወጣችሁት ለስራ ነው። ስራችሁ ላይ focus አድርጉ። ጎርሻ page ላይ ሳይቀር እች ልጅ ፖስተዋታል። ለምን? ምክንያቱም አጥፍታለች፣ ይቅርታ መጠየቅ አለባት። ምክንያቱም ለምንድን ነው እንደዛ የምታደርገው? እኔ አሁን አንድ የእስልምና እምነት ተከታይ የእኛን መጽሐፍ ቅዱስ ይዞ እሺ እንደዛ አሁን በዚህ መንገድ ቢያይ ሁላችንም እኛ ላይ እንዲደረግ የማንፈልገውን ነገር ሰዎች ላይ ለምን እናደርጋለን? በጣም ነው እውነት ሰው ከስማው በድንጋይ የሚመን መብታቸው ነው። ከሰማቸው በምንም ይመኑ መብታቸው ነው። እነሱ የእኛን እንትን ይላሉ አይሉ። ስለዚህ የጴንጤ እምነት ተከታይ ናት ልጅቷ እንደምናየው። ለምን እንደዛ አደረገች? በጣም ነውር ነው። እምነቱን ከወደደች ህጉን ትከተል። ግን በአንዱ በአንዱ እምነት ላይ ማፌዝ ወይንም መሳለቅ አይቻልም። ይሄ በፈጣሪም ዘንድ ኃጢአት ነው፣ ያስጠይቃል። እና እባካችሁ እህቶቼ ጥንቃቄ አድርጎ ለማለት ያክል ነው። እና ይቺ ልጅም እንግዲህ የእውነት እየተሳለቀችም ከሆነ ከኛ በላይ የሚፈርድ አምላክ አለ፣ ይፈርድባታል። እና ብቻ የልቦናዋን አምላክ ነው የሚያውቃት። ልጅቷንም ይመልሳት ወደ ልቦናዋ ነው የምለው። ምክንያቱም አንድ ሰው ሁለት እምነት ሊወድ አይችልም። ማለት ስላችሁ የሌላውን ሊያከብር ይችላል፣ ግን የሁለቱንም ሊከተል አይችልም። እኔ አሁን ጴንጤም ሙስሊምም ምንም መሆን አልችልም። አንድ ነው እምነት፣ አንድ ነው። ስለዚህ የሰው ልጅ ሲመርጥ ነፍሱ የወደደችውን አንድ እምነት ነው መምረጥ የሚችለው። ሁሉንም ሆናለሁ ማለት ይሄ እንትን ነው። ጭራሽ ደግሞ ምን ይባል ነገር ነው ያደረገችው ነገር በጣም ያሳፍራል፣ እውነት ለመናገር።